የአረንጓዴ አሻራ መርሃ ግብር ለማሳካት በክልሉ በርካታ ተግባራት መከናወናቸውን የተናገሩት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊ አቶ ገብረ መስቀል ጫላ ናቸው።
በክልላችን ምናልባት እስካሁን የተከልነውን ሪከርድ ለመስበር የክልሉ መንግስት ያቀደ ስለሆነ 55 ሚሊዮን ችግኝ ተከላ አካል ለመሆን ተልዕኳችንን እንድንወጣ ከአደራ ጭምር ለማሳሰብ እወዳለሁ።
ደንን መትከል ለአካባቢ ጥበቃ፣ ለኢኮኖሚ ግንባታና ለማህበራዊ ትስስር የላቀ ፋይዳ እንዳለው ጠቁመዋል። አቶ ገብረ መስቀል
ሀገራችንን በዓለም ደረጃ ተሸላሚ አድርጓታል። ለዚህ የደቡብ ኢትዮጵያ ክልል የራሱን አሻራ የራሱን ድርሻ አበርክቷል።
በመርሃ ግብሩ በአንድ ጀንበር በርካታ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን መትከል መቻሉን የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፊሬ ተናግረዋል።
በወረዳችን በአንድ ጀንበር 1,157,249 በላይ ችግኞችን በመትከል ብልጽግናን እውን እናደርጋለን።
የጋሞ ዞን ምክትል አስተዳዳሪና የከተማ ልማት መምሪያ ኃላፊ ወይዘሮ ልሳነ ወርቅ ካሳይም የአረንጓዴ አሻራ መርሃ ግብርን ለማሳካትና ከውጤቱም ተጠቃሚ ለመሆን በዞኑ በሁሉም አካባቢዎች በቂ ዝግጅት መደረጉን ጠቁመዋል።
በዘንድሮ ዓመት እንደ ዞን የችግኝ እቅድ ዝግጅት ከ74 ሚሊዮን 129,082 በላይ ሲሆን ከዚህም ውስጥ 63 ሚሊዮን 675,439 ችግኝ ከ22 ሄክታር በላይ በሆነ መሬት ለተከላ ተዘጋጅቶ እየተተከለ ይገኛል።
በወረዳው የቆላ ሼሌ ቀበሌ ነዋሪ ከሆኑት መካከል አቶ መስፍን መስቀሌና ባሩ ፋንታም በአካባቢው የአረንጓዴ አሻራችንን በማሳረፍ የአባያ ሐይቅን ከደለል በመከላከል የአሳን ምርትን ለማሳደግ በነቂስ ወጥተናል ብለዋል።
ችግኝ ተከላው ነው አሁንም የአባያን ሐይቅ ከጥፋት የሚታደገው ብዬ ነው ማስበው። እኔ
ችግኝ አስፈላጊና ጠቃሚ ነው። ስለዚህ አንደኛ መሬቶች እንዳይሸረሸሩ፣ ሁለተኛ ወንዞች ጉዳት እንዳያስከትል ጠቀሜታው ከፍተኛ ነው።